የሴራ ፖለቲካ መረብ ይበጣጠስ። ሰላም ጤና ይስጥልን የሪፖርተር ኢትዮጵያ ተከታታዮቻችን፣ ይህ የሪፖርተር ርዕሰ አንቀጽ ነው። የሴራ ፖለቲካ መረብ ይበጣጠስ በሚል ርዕስ የተላለፈውን የሪፖርተር ጋዜጣ ርዕሰ አንቀጽ እንደሚከተለው ይዘነዋል። አብራችሁን ቆዩ። የሴራ ፖለቲካ መረብ ይበጣጠስ። ኢትዮጵያ አሁንም ከበርካታ ፈተናዎች ጋር እንደተፋጠጠች ነው ያለችው። በታላቁ የህዳሴ ግድብ ምክንያት ግብጽ በጎረቤት ሀገሮች አማካይነት ኢትዮጵያ ላይ ጫና ለማሳደር ፍጥነቷን ጨምራ እየተንቀሳቀሰች ነው። ሰሞኑን ሶማሊያ ውስጥ የሚንቀሳቀሰው አሸባሪ አልሸባብ ድንበር ጥሶ ለመግባት ያደረገው ሙከራ አንዱ ማሳያ ነው። በኦሮሚያ፣ በቤንሻንጉል ጉሙዝ፣ በደቡብና በጋምቤላ ክልሎች ውስጥ የሚስተዋሉ የሰላም እጦቶች የመፍትሄ ያለህ እያሉ ነው። በሰላማዊ ሰዎች ላይ የሚፈጸሙ የጅምላ ግድያዎች፣ ማፈናቀሎችና ዘረፋዎች ከመቼውም ጊዜ በላይ አሳሳቢነታቸው እንደቀጠለ ነው። በሀገር ውስጥ የሚስተዋሉ ቅራኔዎችን አርግቦ ሰላም ለመፍጠር የሚደረገው ጥረት ከሚጠበቀው በታች ነው። አሁንም ግጭት ለመቀስቀስና የበለጠ እልቂትና ውድመትን ለማስከተል የሚደረገው ፍጥጫ መርገብ አልቻለም። ገዢው ፓርቲ ብልጽግና በሚመራው መንግስት ውስጥ ኃላፊነት ያላቸው ግለሰቦች ጭምር ሕግ ይከበር እያሉ ድምጻቸውን እያሰሙ ነው። ነገር ግን ሕግ ከማክበር ይልቅ የሕግ ጥሰት እየተበራከተ ነው። ለሀገርና ለሕዝብ ከማሰብ ይልቅ ከመጠን ያለፈ ራስ ወዳድነት እየተንሰራፋ ነው። ሌብነት የሚያስከብር ይመስል በሁሉም ስፍራ ዝርፊያ ተጧጡፏል። የሴራ ፖለቲካውም ገደቡን እያለፈ ነው። የኢትዮጵያ ሕዝብ እጅግ ከባድ የሚባል ጊዜ እያሳለፈ እንደሆነ መናገር ለቀባሪው ማርዳት ነው የሚሆነው። ሀገሩ በተለያዩ ችግሮች ውስጥ ተጠፍራና ለመሸከም ከባድ ከሆነ የኑሮ ውድነት ጋር እየታገለ መሆኑም ይታወቃል። ከራሱ ኑሮና ሕይወት በላይ ለሀገሩ ቅድሚያ የሚሰጠው ይህ ኩሩና አስተዋይ ሕዝብ አንድም ቀን ኑሮ መረረኝ፣ የዳቦም ሆነ የሌሎች ሸቀጦች ዋጋ ይቀነስልኝ ብሎ አደባባይ ወጥቶ አያውቅም። በሌሎች ሀገሮች በተደጋጋሚ የሚስተዋሉ የገቢ ጭማሪና የኑሮ ውድነት ማቅለያ ሰልፎችንም ሲያደርግ አይታወቅም። አገሩ በበርካታ ችግሮች የተተበተበች መሆኑን በሚገባ ስለሚረዳ የበለጠ ችግር ለመፍጠር አይቃጣውም። ነገር ግን ይህ በጎ አሳቢነቱንና አስተዋይነቱን የሚረዳለት መንግስት ግን ማግኘት አልቻለም። በተለያዩ የመንግስት የኃላፊነት እርከኖች ላይ የተቀመጡ ተሿሚዎች ከህዝብ ይልቅ የሚያስቀድሙት ራሳቸውን በመሆኑ ሀገሪቱ ማባሪያ የሌለው የዝርፊያ ማዕድ ሆናለች። ከዘረፋው በተጨማሪ በሰላም አብሮ የሚኖር ህዝብን በማጋጨት ስልጣንን ማደላደልና የጥቅም አድማስን ማስፋት የዘውትር ስራቸው ሆኗል። ህዝብ የሚሰማው አጥቶ እየተማጸነ ያለው ፈጣሪውን ነው። ከሴራ ምንም አይገኝም። የነዳጅ ድጎማው ከመነሳቱ በፊትም ሆነ በኋላ በዋጋ ግሽበት እየተመታ ያለው ህዝቡ ነው። መንግስት ገበያ ውስጥ ገብቶ ዋጋ የመተመን ኃላፊነት ባይኖርበትም መረን የለቀቀውን የግብይት ስርዓት ፈር ማስያዝ አቅቶት ህዝብ ያልጠግብ ባዮች መጫወቻ ከሆነ ሰነባብቷል። ሌላው ቀርቶ የንግዱ ማህበረሰብ ወጥቶና ወርዶ ማግኘት የሚገባው ትርፍ ስርዓት ሊበጅለት ሲገባ ሸማቹ ህዝብ በሰው ሰራሽ የዋጋ ግሽበት ሲመታ የሚከላከልለት የለም። በሌላው ዓለም የንግድ ህዳግ የሚባል አሰራር አለ። ከአንድ ዕቃ ላይ መገኘት ያለበት ትርፍ በመቶኛ ተሰልቶ ነጋዴውም ሳይጎዳ ሸማቹም ላልተገባ የዋጋ ግሽበት ሳይጋለጥ የግብይት ስርዓቱ ጤናማ ሆኖ የሚዘልቅበት አሰራር ነው። ይሁንና በዚህ ዘመን የባለስልጣናት ቤተሰቦች ሳይቀሩ ደላላና ነጋዴ እየሆኑ እንዲህ አይነቱን አሰራር ተግባራዊ ማድረግ አልተቻለም። በዚህም ምክንያት እንደ ዘይት፣ ሲሚንቶ፣ ሌሎች የግንባታ፣ የምግብና ምግብ ነክ ቁሳቁሶች ዋጋ አልቀመስ እያለ ነው። መንግስት በአግባቡ ስራውን ማከናወን ቢችል ኖሮ ግን ገበያውና የአቅርቦት ሰንሰለቱ አይታነቅም ነበር። ሴረኞች እጃችሁን ሰብስቡ። የኢትዮጵያ ሕዝብ በየትም ስፍራ ቢኖር፣ የትኛውንም እምነት ቢከተል፣ በተለያዩ ቋንቋዎች ቢገለገል፣ ባህሎቹና ልማዶቹ ቢለያዩም ለዘመናት የተገለገለባቸው ነባር ማህበራዊ እሴቶቹ ለጨዋነት፣ ለትዕግስትና ለፈሪሃ ፈጣሪ የሚሰጠው ግምት ተመሳሳይ ያደርጉታል። በዚህም ምክንያት ከሀገሩ በፊት ምንም ስለማያስቀድም ሹሞች ሲያስቀይሙት እንኳን ይታገሳል። ይህንን የመሰለ አርቆ ሀሳቢና ጀግና ሕዝብ ይዘው አመራር መስጠት የማይችሉ ሹሞች ከምን ውስጥ ነው የበቀሉት ያሰኛል። ሕግና ስርዓት አክብረው የተሰጣቸውን ኃላፊነት መወጣት ሲገባቸው ለስርዓት አልበኝነት በር የሚከፍቱ ህገወጥ ሹሞች እየተበራከቱ ነው። ሀገር ዙሪያን በተለያዩ አጣዳፊ ችግሮች ተወጥራ የግል ጥቅማቸውን ከማሳደድ ውጪ ምንም የማይታያቸው ቁጥራቸው እየበዛ ነው።
በሕግና በስርዓት መተዳደር የሚሻውን የኢትዮጵያ ሕዝብ ፍላጎት በሚጻረሩ ፍላጎቶች ውስጥ ተወሽቀው መሬት በጠራራ ፀሐይ የሚወሩና የሚያስወርሩ ሹማምንት እንደ እንጉዳይ መፍላታቸው ከማስገረም በላይ ያበሳጫል። በሕግ የተሰጣቸውን ኃላፊነት ለሕዝብ አገልግሎት መዋል ሲገባቸው በስልጣን የሚባልጉ፣ ፍትህ የማስፈን ግዴታ እያለባቸው ፍትህን የሚሸቅጡና ሕዝብ የሚያበሳጩ ሹሞችን መሸከም ያስደንቃል። ሴረኝነት ትርፉ ጥፋት ነው። የኢትዮጵያ ኢኮኖሚ በኮቪድ-19፣ በሰሜን ኢትዮጵያ ጦርነት፣ በተከታታይ እየተመዘገበ ባለ የዋጋ ግሽበትና በማክሮ ኢኮኖሚ መዛባት ምክንያት ከባድ ችግር ውስጥ ነው ያለው። የተቆለለው የሀገር ውስጥና የውጭ ዕዳም እንዲህ በዋዛ የሚገላገሉት አይደለም። በዓለም አቀፍ ደረጃ በሩሲያና በዩክሬን መካከል በሚደረገው ጦርነት በነዳጅ፣ በምግብ ምርቶች፣ በኢንዱስትሪ ጥሬ ዕቃዎችና በሌሎች ምርቶች ላይ ከፍተኛ ጭማሪ በማጋጠሙ የውጭ ምንዛሬ እጥረቱም ከባድ ችግር ፈጣሪ ነው። የሕዝቡ ገቢ በሰባራ ሳንቲም ሳይጨምር የሸቀጦችና የአገልግሎቶች ዋጋ በየቀኑ እያሻቀበ ነው። በዚህ ላይ እነ ዓለም ባንክና የዓለም ገንዘብ ድርጅት ብድርና ድጋፍ ለማድረግ ቅድመ ሁኔታ አስቀምጠዋል። መንግስት የብር አቅምን ከዶላር አኳያ እንዲያዳክም፣ የፋይናንስና የቴሌኮም ዘርፎችን ለውጭ ገበያ እንዲከፍት፣ የነዳጅ፣ የኤሌክትሪክና የሌሎች ድጎማዎችን እንዲያነሳ፣ በጀቱን እንዲቀንስና የታክስ መሰረቱን እንዲያሰፋ የሚሉ ቅድመ ሁኔታዎች ይገኛሉ። የምዕራባውያን የገንዘብ ድርጅቶች ቅድመ ሁኔታዎች ኢኮኖሚውን ለማሳደግ ነው የሚል እንድምታ እንዳላቸው ቢነገርም መንግስትና ሹማምንቱ ግን በዚህ ጉዳይ ላይ ያላቸው ጥርት ያለ ምልከታ መታወቅ አለበት። ሴራ ተገትቶ ለሀገር የሚበጀው ላይ ይተኮር። በአጠቃላይ በአሁኒቷ ኢትዮጵያ ፖለቲከኞች፣ ምሁራንና ልሂቃን፣ የእምነት መሪዎች፣ የሀገር ሽማግሌዎች፣ ህዝብና መንግስት ጭምር በመሃላቸው የሚስተዋለው ሁኔታ ደስ አይልም። በእያንዳንዱ የዕለት ተዕለት ጉዳይ ሳይቀር ከመተማመን ይልቅ ጥርጣሬ፣ ከትብብር ይልቅ መገፋፋት፣ በግልጽ ከመነጋገር ይልቅ መተማማት፣ በማስረጃ ላይ ተመስርቶ ውሳኔ ላይ ከመድረስ ይልቅ ባልተጣራ መረጃ መፈራረጅና የመሳሰሉት ከንቱ ነገሮች ጎልቶ ይታያሉ። በማህበራዊ የትስስር ገጾችና በተለያዩ የመገናኛ ዘዴዎች በሚስተዋሉ ሽኩቻዎች ከሀገር አንድነት ይልቅ ሀገርን ለመበተን የሚጎሻሸሙ ተቃርኖዎች ከመጠን በላይ በርክቶ ይስተዋላሉ። በርካታ ችግሮች በተቆለሉባት ኢትዮጵያ ውስጥ ጥቃቅን ልዩነቶችን አርግቦ ለጋራ ብሔራዊ ጉዳዮች አንድ ከመሆን ይልቅ ምክንያት እየፈለጉ ጎራ ለይቶ ጥላቻና ክፋትን መዝራት የተለመደ ተግባር ሆኗል። ኢትዮጵያ በፖለቲካ፣ በኢኮኖሚ፣ በማህበራዊ፣ በዲፕሎማሲና በተለያዩ ጉዳዮች ተወጥራ መፍትሄ ከማቅረብ ይልቅ በሴራ የሚጠላለፉ ኃይሎች መፋለሚያ መሆኗ ያሳዝናል። አሁንም ጊዜው አልረፈደምና ለኢትዮጵያ ሕልውና ሲባል የሴራ ፖለቲካ መረብ ይበጣጠስ። የተከበራችሁ የሪፖርተር ኢትዮጵያ ተከታታዮች፣ የዛሬው ርዕሰ አንቀጽ መልእክት ይህንን ይመስል ነበር። አብራችሁን ስለቆያችሁ እጅግ እናመሰግናለን። መልካም ጊዜ።